የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለት ዜናዎችን ነው ጀምረዋል። በቅድሚያ አማር ዜናዎችን ነግራችኋለሁ። ኢትዮኒውስን like ና subscribe በማድረግ አብራችሁ ይቆዩም። በአማራ ክልል በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያና የደፈጣ ጥቃት ዛሬም ቀጥሏል። በዚህም ትላንትናና ዛሬ በጎጃም፣ በጎንደር ደብረታቦር እንዲሁም በሸዋና ደብረ ብርሃን ሰብአዊና ቁሳዊ ጉዳቶች የተመዘገቡባቸው ከባድ ውጊያዎች ተካሂደዋል። ይህ በእንዲህ እንዳለ በአገዛዙ የአየር ኃይል ውስጥ አሁን ላይ አባላቱ ከፍተኛ ችግር ውስጥ እንደገቡ ተሰምተዋል። አንድ የአገዛዙን አየር ኃይል አባል ለቆ ፋኖን የተቀላቀለ የአየር ኃይሉ አባል እንዳረጋገጠው ከሆነ በአሁኑ ሰዓት በአየር ኃይል ውስጥ ያሉ ባለሙያዎች ከአየር ኃይሉ ወጥተው ትግሉን ለመቀላቀል ዝግጁ ናቸው ብሏል። ለ13 ዓመታት በአየር ኃይል ውስጥ ከፍተኛ ባለሙያ ሆኖ የቆየው ኢንጂነር ወንድማገኝ ጣሰው በሱ 23 እና በሱ 30 ዘርፍ ሱፐርቫይዘር የነበረ ሲሆን የአማራ ፋኖን ዛሬ ተቀላቅሏል። ተጨማሪ አለን። በአማራ ክልል ሰሜን ወሎ ዞን በከፍተኛ የምግብ እጥረት የተነሳ ህጻናትን ጨምሮ በርካታ ሰዎች መሞታቸው ተረጋገጠ። በክልሉ ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ የምግብ እጥረትና የእናቶችና የህፃናት ህይወት ማለፉን በዳሰሳ ጥናት ተረጋግጧል። አገዛዙ ምግብ እንዳይገባ ያደረገበት ይህ አካባቢ በአሁኑ ሰዓትም በርካቶች በረሃብ እየሞቱ እንደሆነ ነው የተሰማው። በአፋር ክልል በተከሰተ ርዕደ መሬት 37 ትምህርት ቤቶች ሙሉ በሙሉ ወድመዋል ተባለ። በአፋር ክልል ጋቢ ዞን ብቻ በተከሰተው እና አሁንም እየቀጠለ ባለው ተከታታይ ርዕደ መሬት ከ16 በላይ ቤተ እምነቶችን ጨምሮ እንዲሁም 37 ትምህርት ቤቶች ወድመዋል ተብሏል። አገዛዙ አስቸግሮናል ያሉ በኢትዮጵያ ወደ ውጭ ስጋ የሚልኩ ስጋ አምራቾችና ኩባንያዎች ስራችንን አቁመናል ብለዋል። ስጋ አምራችና ላኪ ኩባንያዎቹ በገቢ ምክንያት የሚጣልብን ግብር ከፍተኛ በመሆኑ አሁን ላይ ለመላክ አንችልም ሲሉ ማቋረጣቸው ሰምተዋል። ኢትዮጵያና ሶማሊያ ዳግም ፉክክር ውስጥ ገብተዋል። ሶማሊያ ለአፍሪካ ህብረት ሰላም ጸጥታና ምክር ቤት አባልነት ለመወዳደር ራሷን እጩ አድርጋ አቅርባለች። ከሳምንታት በፊት አገዛዙ በኢትዮጵያን ለአፍሪካ ህብረት ጸጥታ ምክር ቤት አባል አድርጌ ለማስመረጥ ቃል ገብቻለሁ፣ በዚህም ስራ እየሰራው ነው ማለቱ ተከትሎ ነው ሁለቱ ሀገራት ወደ ፉክክር የገቡት። የተወዳጅ ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያና የደፈጣ ጥቃት ዛሬም ቀጥሏል። በዚህም ትላንትናና ዛሬ በጎጃም ቡሬ፣ በጎንደር ደብረ ታቦርና በሸዋ ደብረ ብርሃን ሰብአዊና ቁሳዊ ጉዳት የተመዘገበባቸው ጥቃቶች ተፈጽመዋል። ዛሬ በምዕራብ ጎጃም ዞን ቡሬ ከተማ ዙሪያ ከባድ ውጊያ ተቀስቅሷል የሚሉት የኢትዮ ኒውስ የመረጃ ምንጮች ውጊያ የተከፈተው የአገዛዝ ጦር ከቡሬ ከተማ በመነሳት ወደ ደረቋ አምባዬና ፈረዳ ለመግባት መንቀሳቀሱ ተከትሎ ከፋኖ ኃይሎች አጸፋ በመሰጠት ነው ብለዋል። በተለይ ደረቋ በተባለው አካባቢ ከባድ ውጊያ እየተደረገ እንደሚገኝ ነዋሪዎች ተናግረዋል። አገዛዙ ይህ ዘገባ እስከተጠናከረበት ጊዜ ድረስ ታንክን ጨምሮ ከባድ መሳሪያዎችና የሰው ኃይልን እያስጠጋ ውጊያ ከፍቶ ይገኛል ብለዋል። እየተደረገ ባለው ውጊያ ስለደረሰው ጉዳት ለጊዜው ማወቅ አልተቻለም። በተመሳሳይ በሰሜን ሸዋ ደብረ ብርሃን ዳግማዊ ሚኒሊክ ክፍለ ከተማ ትላንት ጥር 1 2017 ዓ.ም ምሽት 3 ሰዓት ላይ ጀምሮ በፌዴራል ፖሊስና በሚኒሻ ካምፕ ላይ ጥቃት ተፈጽሟል ተብሏል። የአማራ ፋኖ ሸዋ እዝ ለኢትዮ ኒውስ እንዳስታወቀው ጥቃቱ የተፈጸመው ለዕለታዊ ጥበቃ የተሰማሩ የአገዛዙ ጦር አባላት በመክበብና በማፈን ሲሆን በዚህም 8 አባላቱን ከነሙሉ ትጥቃቸው ምርኮኛ በማድረግ በርካቶች ደግሞ ሙትና ቁስለኛ አድርገናል ብለዋል። በተመሳሳይ መልኩ የአማራ ፋኖ በጎንደር ታህሳስ 30 2017 ዓ.ም ምሽት 2 ሰዓት ላይ ደብረ ታቦር ከተማ በመግባት በከተማዋ አንደኛ ፖሊስ ጣቢያ አካባቢ 11 ፖሊሶችና ሚኒሻን ሙትና ቁስለኛ አድርጊያለሁ ብሏል። ይህ በእንዲህ እንዳለ አገዛዙ ነፃውን ሕዝብ ለመጨፍጨፍና ለመግደል የሚጠቀምበት የአየር ኃይል በአሁኑ ሰዓት በልዩ ልዩ ጉዳዮች እየታመሰ ይገኛል የተባለው የአገዛዙ የአየር ኃይል አባል ዛሬ የአማራ ፋኖን ተቀላቅሏል። ለ13 ዓመት በአየር ኃይል ውስጥ ከፍተኛ ባለሙያ ሆኖ የቆየው ኢንጂነር ወንድማገኝ ጣሰው በሱ 23 እና በሱ 30 ዘርፍ ሱፐርቫይዘር የነበረ ሲሆን የአማራ ፋኖን ተቀላቅሎ አገዛዙን ታገላለሁ ብሏል። አገዛዙ በአገር ውስጥ የተነሱ የፖለቲካ ጥያቄዎችን ለመመለስ ባለመቻሉና በዚህም የተነሳ ህዝባዊ ተቃውሞና ትግልን ለማስቆም እየጨፈጨፈበት የሚገኘው የአየር ኃይል ተቋም በሰራተኞቹ የማይወደድና የተበታተነ ሆኗል ነው የሚለው ኢንጂነሩ። የአየር ኃይሉ ጠቅላላ አሰራርና አመራር መድሎ የሚፈጸምበትና ሰራተኞች የሚሰቃዩበት ነው ያለው ከፍተኛ ባለሙያው ከአገዛዙ አገልግሎት ወጥቶ ህዝባዊ ትግሉን የሚያካሂደውን የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድን ሙሉ ለሙሉ ተቀላቅዬ ትግል ጀምሬያለሁ ብሏል።
አየር ኃይል ውስጥ በጣም በርካታ ችግሮች አሉ። እነዚህ ችግሮች ደግሞ ምንድን ናቸው? አማራ ከሆንክ መኖር አትችልም። እንደ አጠቃላይ መኖር አትችልም። አማራ ከሆንክ በተለያየ ምክንያት እስር ቤት ትገባለህ፣ ትታሰራለህ። እኔም አንዱ ስታሰር የነበርኩት እኔ ነበርኩኝ።
ከእስር ባሻገር ደግሞ ስልክህ ከሌላ ሰው ጋር እንደዚህ ትደዋወላለህ። ሌላ ሌላ ነገር ምክንያት እየተፈጠረ በአማራነት ትሸማቀቃለህ። ብዙ ነገር ይደርስብሃል፣ ብዙ በደል ይደርስብሃል። ስለዚህ ያንን ነገር ደግሞ ለመታገል ወደዚህ መምጣት ግድ ስለነበረ ወደዚህ መጥቻለሁ ማለት ነው።
አገዛዙ በአየር ኃይል ውስጥ የሚፈጥረው ጫና ሁለንተናዊ ነው። ብሔርን መሰረት ያደረገ ጫና ቀጥሏል። አሁን ላይ ደግሞ በተለይም በርካታ የአየር ኃይሉ ሰራተኞችና አብራሪዎች ጥለው ይወጣሉ በማለት እየተሰቃዩ ይገኛሉ። አገዛዙም የተለያዩ ፍተሻዎችን ያደርጋል የሚለው ባለሙያው የኔ የምትላት ሀገር እንደሌለች የሚያሳይ ሆኗል የሚለው የአየር ኃይሉ አባሉ አሁን ላይ ግን ለሀገር ሳይሆን ለግለሰቦች ማገልገል ነው እየተጀመረው፣ ይህንን ደግሞ ልንቀበል አይገባንም ብሏል።
በጣም አደገኛ የሆነ ጫና ነው የሚደርስባቸው። እንዴት ነው ጫናው? ቅድም እንደነገርኩ ስልካቸውን ይዘው መግባት አይችሉም። ስልክ ከማን ጋር ተደዋወልክ ነው የምትባለው። በየቀኑ በራሪ ወረቀት ይመጣል ይባላል። በራሪ ወረቀቱ የሚለው አጠቃላይ በቃ እንደዚህ መከፋፈልና መበታተን፣ ማሸማቀቅ፣ ስራህን በነፃነት እንዳሰራ ማድረግ፣ የኔ የምትላት ሀገር በቃ ማሰብ የለብህም። ምንድነው የኔ የምትላት ሀገር ስንል ሀገሬ ነች፣ ሀገሬን ላገለግል ነው የመጣሁት ብለህ ስታስብ አገርህን ሳይሆን ግለሰቦችን ብቻ በግለሰቦች ፍላጎትና ፍቃድ ብቻ የተመሰረተ ነገር ነው እንድሰራ የሚፈለገው።
አሁን ላይ አየር ኃይል ውስጥ ከፍተኛ መከፋፈል ተፈጥሯል የሚለው ወንድማገኝ ጣሰው አብዛኛው የአየር ኃይል ሰራተኛ ለመልቀቅ ጥያቄ አቅርቧል። በተለያየ ተቋም ውስጥም ለመቀጠር አመልክቷል። በዚህ ሂደት ነገር ግን አሁን አገዛዙ ሊለቃቸው አልቻለም። ብዙዎቹም ወደ ትግል ሊገቡ ዝግጁ ናቸው። አማራ የሆኑት ብቻ ሳይሆን ሌሎች ኢትዮጵያውያን ጭምር በስቃይ ላይ ይገኛሉ ብሏል።
ይህን ትግል ተቀላቅላችሁ ለአንዴና ለመጨረሻ ጊዜ ይህንን አስከፊና ጨፍጫፊ የሆነውን መንግስት ወይም ስርዓት ከስር መሰረቱ ለማጥፋት የሁላችንም ትግልና ርብርብ ስለሚጠይቅ አየር ኃይል ውስጥ ያላችሁ የአማራ ተወላጅ ብቻ አይደላችሁም፣ ሌሎቹም እናውቃለን፣ እንተዋወቃለን፣ በደንብ ውስጥ ለውስጥ እናወራለን። ምንድነው መታችሁ ታገሉ። እዚህ እንኳን መምጣት ባትችሉ ስርዓቱን ጥላችሁ መሄድ መቻል አለባችሁ። 7-10 እንኳን ጠይቃችሁ 7-10ራችሁ ሳይመለስ ለብዙ አመታት 7-10 ጠይቃችሁ 7-10ራችሁ ሳይመለስላችሁ በ7-10 ማለት በ7 ወይም በ10 ዓመት ጥያቄ ጠይቆ የሚመለስለት የሰራዊት ክፍል ነበር። ይሄ ሙሉ በሙሉ እንዳይመለስ ተደርጎ እናንተ መከራችሁን እያያችሁ አየር መንገድ ሄዳችሁ ስራ እንዳሰሩ 7-10 ጠይቃችኋል ትባላላችሁ። ሰላም ማስከበር ሄዳችሁ እንደ ጓደኞቻችሁ ተጠቃሚ እንዳትሆኑ 7-10 ጠይቃችኋል ትባላላችሁ። ይሄ ምንድን ነው የሚያመለክተው? የስርዓቱ አስከፊነት።
የአብይ አህመድ አገዛዝ አሻሻልኩት የሚላቸው ተቋማት መካከል አንዱ የሆነው አየር ኃይሉ ንጹሐን ዜጎችን በድሮን በጀትና በመርዛማ ኬሚካሎች የሚጨፈጭፍና የሚጨርስ መሆኑ የተረጋገጠ ቢሆንም አሁን ላይ ሰራተኞቹ በአስቸጋሪ ሁኔታ ውስጥ ሆነው ከተቋሙ ለመውጣት እየጣሩ እንደሆነ ተረጋግጧል። በአማራ ክልል ሰሜን ወሎ ዞን በከፍተኛ የምግብ እጥረት ምክንያት ህጻናት ጨምሮ በርካታ ሰዎች መሞታቸው ተረጋገጠ። በክልሉ ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ ምግብ እጥረት የእናቶችና የህጻናት ህይወት ማለፉ በዳሰሳ ጥናት ነው የተረጋገጠው። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን ቢቢሲን ጨምሮ የአገር ውስጥ መገናኛ ብዙሃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነው ነበር። የአካባቢው የምግብ እጥረት ለማረጋገጥ አጭር ዳሰሳ አድርጓል የተባለው ወልዲያ ዩኒቨርሲቲ ቀውሱ ከተነገረ በኋላ ከባድ ሆኖ አግኝቼዋለሁ ብሏል። 6 ባለሙያዎችን ያካተተ ቡድኑ በቡግና ወረዳ 4 ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጉዳቱን አመልክቷል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑ ባለፈ የሰሜኑ ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎች ማስተናገዱ ማህበረሰቡ ፍሬ እንዳላገኘ አርሶ አደሮችም ጨምሮ ተናግረዋል። ወረዳው ከአንድ ዓመት በፊት በፋኖ ኃይሎች መያዙ ተከትሎ ወደ አካባቢው ማዳበሪያን ጨምሮ የመድኃኒትና የሕክምና ግብዓቶች፣ የአምቡላንስ አገልግሎት፣ የባንክ አገልግሎት እንዲሁም የሴፍትኖት እገዛዎች በአገዛዙ ኃይል መቋረጣቸው ታውቋል። ተፈጥሯዊና ሰው ሰራሽ አደጋዎች ተዳምረው ማህበረሰቡን ለእንደዚህ አይነት ችግር የተዳረገው ሲሉ የወረዳውን የቀውስ ምክንያት የተናገሩ አንድ የጥናት ቡድኑ አባል የሰው ሕይወት ማለፉ በግልጽ የታወቀ ነው ይላሉ። ኢትዮ ኒውስ ያጋለጠችው ይህ ጉዳይ አሁን ላይ ስማቸው እንዲጠቀስ ያልፈለጉ ባለሙያ ምልከታ ባደረጉባቸውና ጤና ጣቢያ ባላቸው 4 ቀበሌዎች ውስጥም እናቶችና ከ5 ዓመት በታች ያሉ ህጻናት በምግብ እጥረት መሞታቸውን አረጋግጠናል ተብሏል። ቢቢሲ ደግሞ ተመለከትኩት ያለውና የወረዳው የምግብ እጥረትና የጤና ሁኔታ የሚዳስስ ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጭ አምስት ህጻናትና ሁለት እናቶች በምግብ እጥረት ህይወታቸው ማለፉን አረጋግጧል። ሶስት ህጻናት በቆብ ቀበሌ ወይም ክላስተር ህይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባሉ ቀበሌዎች ደግሞ ሁለት ህጻናት ህይወታቸው አልፏል። በወረዳው ዋና ከተማ አይና ደግሞ ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ባለሙያዎች ለቢቢሲ አረጋግጠውለታል። በአይና ከተማ በጎረቤቶቿ ቤት ለቡና የሚቀርብላትን የቡና ቁርስ ልጆቿን ትመግብ የነበረች አንዲት እናት መቸገሯ ሳይታወቅ ህይወቷ አልፎ እንደተገኘ ማወቃቸውን ባለሙያው ተናግረዋል። ሰው በረሃብ እየሞተ ነው ያሉት ባለሙያው በዚህ ዘመን ሰው በረሃብ መሞት የለበትም ብለን እናምናለን። ቡግና ላይ ግን ይህ ተፈጥሯል። ዋነኛው ምክንያት ደግሞ አገዛዙ ነው ይላሉ። እነዚህን በአሃዝ የተገለጹ በጣም ከአቅም በላይ ሆኖባቸው ተቸግረናል ብሎ የሚመጡ ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም በርካቶች ናቸው ማለት የተጎጂዎች አሃዝ ከዚህ በላይ ከፍ እንደሚል ይገመታል ይላሉ ባለሙያው። ሌላው ወደ ዳሰሳ ጥናቱ የተሳተፉ ባለሙያ በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆንና ያልደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚፈጠር ጥርጥር የለውም ብለዋል። የቡግና ወረዳ አስተዳዳሪ ናቸው የተባሉትና ሸሽተው በላሊበላ ከተማ የሚኖሩት አቶ ጌታዬ ካሳው በወረዳው የሰዎች ሕይወት ማለፉን በወሬ ከመስማታቸው ውጭ የተረጋገጠ ነገር የለም ሲሉ ይክዳሉ። በከፋ የምግብ እጥረት የሰው ሕይወት ማለፉን አላረጋገጥኩም ባይ ናቸው። አገዛዙ በእንደዚህ አይነት በዋናነትም ደግሞ በመዋሸት ምግብ እንዳይገባ ማድረግ፣ ባንክ በመዝጋት፣ የእርዳታ ድርጅቶችን በመከልከል በሁለቱ ወረዳዎች በቡግናና በአካባቢው ባለው ከፍተኛ እልቂት ፈጥሯል። አስተዳዳሪው ካለፈው ዓመት ሐምሌ ወር ጀምሮ ወረዳው ላይ በተከሰተው ከፍተኛ የምግብ እጥረት የሰዎች ሕይወት ማለፉን ለማረጋገጥ ጥናት እያደረግን ነው ባይ ናቸው። የጤና ባለሙያዎች በተደራጀ አግባብ ሕፃንም ይሁን እናትም ትሁን ሌላም ሰው ይሁን በተለይም ከረሃብ ጋር ተያይዞ ችግር ያለባቸው ቀበሌዎች በጣም የተጎዱ የምንላቸው ላይ ጥናት እያካሄድን ነው ይላሉ። በወረዳው ረሃብ ነው የተከስቶ የነበረው የሚሉት ወረዳው አስተዳዳሪ አቶ ጌትዬ ካሳ ወባና አክሎም የመሰሉ ተዛማቾች በሽታዎችም ተከስተዋል፣ የሞቱ ምክንያትም እነሱ ናቸው ሲሉ ይሸሻሉ። የወልዲያ ዩኒቨርሲቲ ባለሙያ ወረዳው ላይ ያለው ተደራራቢ ችግር እንደ ወባ ያሉ በሽታዎች እንዲስፋፉ ማድረጉ የተነገረው ሲሆን ከረሃብ ጋር ተያይዞ የሚመጡ ሌሎች በሽታዎችን መከሰታቸውን አልደበቁም። በወረዳው በተለይም ተጋላጭ የሆኑት ህጻናት፣ እናቶችና አረጋውያን ላይ ትልቅ ተጽዕኖ ማሳረፉን አስተዳዳሪው ነግረውኛል ብሏል ቢቢሲ። በዚህ አካባቢ የተከሰተውን ረሃብ አገዛዙ ፋኖ ተቆጣጥሮታል የተባለውን አካባቢ ምግብ እንዳያገኝ በማድረግና ሸቀጣሸቀጥ እንዳያገኝ፣ ባንኮች እንዲዘጉ፣ ሰዎችም እርዳታ እንዳይደርሳቸው ማድረግ በዋናነት የፈጠረው ነው። ይህንን ለመደበቅ በሚል በዞን ደረጃ ካቢኔዎችን ሰብስቦ ወታደራዊ አመራሮች ጭምር የተሳተፉበት ግምገማ ተካሂዶ አሁን ላይ ያለውን የረሃብ ደረጃ የሚገመግም ዓለም አቀፍ ጥናት እንዳይወጣ አንዳንድ ባለሙያዎችንም ለጊዜው ሰሯቸው ማለቱን ኢትዮ ኒውስ ከተለያዩ የመረጃ ምንጮች አረጋግጣለች። በአፋር ክልል ጋቢ ዞን በርዕደ መሬት መንቀጥቀጥ ምክንያት 37 ትምህርት ቤቶች ላይ ሙሉ በሙሉና በከፊል ከፍተኛ ውድመት ደረሰ። በአፋር ክልል ጋቢ ዞን እየተከሰተ ባለው ተከታታይ ርዕደ መሬት በሶስት ወረዳዎች ከሚገኙ ትምህርት ቤቶች ውስጥ 16 ትምህርት ቤቶች ሙሉ በሙሉ ሲወድሙ 21 ትምህርት ቤቶች ደግሞ ከፊል ጉዳት እንደደረሰባቸው ነው የታወቀው። በክልሉ የትምህርት ቢሮ ኃላፊ አቶ ሀብዱ ሁሴን ያዮ ጉዳቱ የደረሰው በአዋሽ ፈንታሌ፣ ዳላሳና ሀሩካ ወረዳዎች በሚገኙ 37 ትምህርት ቤቶች ነው ብለዋል። አክለውም ኃላፊ የክልሉ መንግስት ተማሪዎች ከትምህርት ገበታቸው እንዳይርቁ በክልል ደረጃ ኮሚቴ በማቋቋም ክትትልና ድጋፍ በማድረግ እንደሚገኝም ተናግረዋል። በክልሉ በገቢረሱ ዞን ዱለሳና አዋሽ ፈንታሌ ወረዳዎች በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ምክንያት ከሰም ስኳር ፋብሪካን ጨምሮ ከመካከለኛ እስከ ከፍተኛ ጉዳቶች ያስከተሉ ትልልቅ አደጋዎች መድረሳቸውን ነው የድርጅቱ ኃይል ማከፋፈያ ህንፃን ጨምሮ መፍረሱ ታውቋል። የኤሌክትሪክና የመካኒክ ጉዳቶችን መድረሳቸውን የፋብሪካው ዋና ስራ አስኪያጅ በይፋ ተናግረዋል። ከዚህ ባለፈም በክልሉ ቤተ እምነቶች በበርካታ ቦታዎች ላይ ፈርሰዋል ነው የተባለው። አሁን ላይ ቤተ እምነቶቹን በተለይም የእስልምና ቤተ እምነቶች በመሬት መንቀጥቀጡ ምክንያት መጎዳታቸውን ተከትሎ ነዋሪዎችም አካባቢውን ለቀው ወጥተዋል። በተለያዩ አካባቢዎች የሚወጡ ነዋሪዎችም በአሁኑ ሰዓት 58 ሺህ በላይ ተፈናቃዮች ተቆጥረዋል ተብሏል። ወደ አማራ ክልል የሸሹና በተራሮቹ አካባቢ ከብቶቻቸውን ያሰማሩ የአፋር ተፈናቃዮች መኖራቸውንም ኢትዮኒውስ አረጋግጣለች። የኢትዮጵያ ስጋ አምራችና ላኪ ኩባንያዎች አገዛዙ በሚጥልብን ግብር የተነሳ መስራት አልቻልንም በማለት ስራቸውን ማቆማቸውን ይፋ አድርገዋል። የስጋ አምራችና ላኪ ኩባንያዎቹ የገቢ ሚኒስቴር በግምት በሚጥልባቸው ከፍተኛ ግብር የተነሳ ስጋ ወደ ውጭ መላክ አቋርጠናል ነው ያሉትም። በመቶ ሚሊዮን የሚቆጠር ግብር እንዲከፍሉ የተጠየቁ ኩባንያዎች መኖራቸውና በዚህም ሳቢያ አጠቃላይ ስጋ አምራችና ላኪ ኩባንያዎች ችግሩ እንዲስተካከል መንግስት መጠየቃቸውን አሁን ላይ ባለው አሰራር ግን ስጋ ወደ ውጭ ለመላክ እንደማይችሉ ተናግረዋል። የገቢዎች ሚኒስቴር የስጋ ላኪዎች ኩባንያ ላይ አድርጌዋለሁ ያለውን ኦዲትና ተከትሎም በስጋ ላኪዎች ኩባንያዎች ላይ በመቶ ሚሊዮኖች በላይ ግብር በመጣሉ ስጋ ላኪ ኩባንያዎቹ የተጣለብንን ግብር ተገቢ ካለመሆኑም በላይ ከካፒታላችን በላይ በመሆኑ ስራችንን መቀጠል አንችልም ሲሉ ተናግረዋል። በስጋ አምራቾችና ላኪዎችና በገቢዎች ሚኒስቴር መካከል በግብር አተማመን ዙሪያ የተፈጠረው ያለመግባባት ምንጭ በተለያዩ ጊዜያት የተነሳ ከመሆኑም በላይ አገዛዙ ሆን ብሎም ከንግድ ስርዓቱ እንዲወጡ የሚፈልጋቸው ሰዎች ላይ ግብር መጨመሩንም ኢትዮ ኒውስ አረጋግጣለች። በተለይም ዋዜማ ሬዲዮ እንደዘገበችው ያለመግባባቱ መነሻ ስጋ ላኪዎች ከአቅራቢዎቹ ለእርድ የሚሆኑ እንስሳትን በሚገበያዩበት ወቅት የደረሰኝ አለመኖር መነሻ ሆኗል ተብሏል። በኢትዮጵያ ውስጥ የቁም እንስሳት ግብይት ዙሪያ እስካሁን ያልተፈታ የደረሰኝ አሰጣጥ ችግር አለ የሚሉት የስጋ አምራች ባለሙያዎቹ በሀገሪቱ ውስጥ ያሉ 12 የሚደርሱ የኤክስፖርት ቄራ ያላቸው ስጋ ላኪ ኩባንያዎች ደግሞ የሚልኩት ስጋ እንስሳት የሚረከቡት ከአቅራቢዎቹና ከአርብቶ አደሮቹ ነው። አቅራቢዎቹ ደግሞ እንስሳቱን የሚረከቡት በተለያዩ የሀገሪቱ አካባቢ ካሉ አርብቶ አደሮች ሲሆን በዚህም የደረሰኝ ስርዓት መስፈን አልቻለም ብለዋል። ይህን ተከትሎ አገዛዙ በፖለቲካ ቂም በቀልና ብሔርን በለየ ሁኔታ ስጋ የሚልኩ ሰዎችን ከገበያው ለማስወጣት ከፍተኛ ግብር ጥሎባቸዋል። ይህን ተከትሎ ወደ ውጭ ሀገር ስጋ የሚልኩና ለሀገሪቱ የውጭ ምንዛሬ የሚያስገኙ የበርካታ ኩባንያ ባለቤቶች ስጋ ወደ ውጭ ለመላክ ለማቆም ተገደናል ብለዋል። ኢትዮጵያና ሶማሊያ ዳግም የሚፎካከሩበት መድረክን አግኝተዋል። ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ አድርጋ ማቅረቧን አስታውቃለች። ባለፉት ሳምንታት በፊት ኢትዮጵያ ራሷን እጩ አድርጋ ባቀረበችበት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ውድድር ላይ ሶማሊያም ራሴን እጩ አድርጌ አቅርቤያለሁ ብላለች። በዚህም ሁለቱ ሀገራት ወደ ፉክክር ገብተዋል። በቀጣይ የካቲት ወር ላይ በአዲስ አበባ የሚካሄደው የህብረቱ መሪዎች ጉባኤ ላይ እንደ አውሮፓውያን አቆጣጠር በ2025 እስከ 2028 የስልጣን ዘመን የህብረቱ የሰላምና የጸጥታ ምክር ቤት አባል ሀገራት በውድድር የሚመረጡ ይሆናል። የሶማሊያ መንግስት ትላንት ጥር 1 2017 ዓ.ም ባወጣው መግለጫ ሶማሊያ ራሷን እጩ አድርጋ ማቅረቧን ሀገሪቱ ለአፍሪካ ህብረት ሰላምና ጸጥታ አጀንዳ የበኩሏን አስተዋጽኦ የማድረግ ያላት ቁርጠኛነት ያሳያል ባይ ነው። ሶማሊያ ለ17 ዓመታት የህብረቱ የሰላም አስከባሪ ተልዕኮ ያስተናገደች መሆኗን የጠቀሰው መግለጫው ለአፍሪካ ችግሮች አፍሪካዊ መፍትሄ ማምጣት ለሚደረገው ጥረት ማሳያ ነው፣ ይህ በእኔ ላይ ተተግብሯል ባይ ናት። በቅርቡ ለሶማሊያ የተደረገላት የዕዳ ስረዛም በያዝነው ወር ሶማሊያ የመንግስታቱ ድርጅት የጸጥታ ምክር ቤት ተለዋጭ አባል በመሆን ለ2 ዓመታት ለማገልገል መጀመሯ የምስራቅ አፍሪካ ማህበረሰብ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቱን በመጥቀስ መግለጫው ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ለመመረጥ ያበቋታል ሲል አስታውቋል። ከ3 ሳምንታት በፊት ኢትዮጵያ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባልነት ልትወዳደር መሆኑን ውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ መግለጫቸው ይታወቃል። ሚኒስትሩ ይህንን የገለጹት መቀመጫቸውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ጋር ውይይት ባደረጉበት ወቅት ነው። ሚኒስትሩ ኢትዮጵያ በምክር ቤቱ አባልነት ለምታደርገው ውድድር የህብረቱ አባል ሀገራት አምባሳደሮች ለአፍሪካ ያለችውን ታሪካዊ ሚና ከግንዛቤ ማስገባት በውሳኔ ሂደቱ ድጋፋቸው እንዲሰጡ መጠየቃቸው ተዘግቧል። በአሁኑ ሰዓት የኢትዮጵያ አገዛዝ ታሪካዊ ሂደቶችን አይተው እንዲመርጡት ቢጠይቅም ባለፉት 5ና 6 ዓመታት ግን የፈጸማቸው አጠቃላይ የዲፕሎማሲ ስህተቶች ተመራጭነቱን የሚያሳጡት ናቸው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።